በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለደብረ ታቦር ዓመታዊ ክብረ በዓል በሰላም አደረሳችሁ። ደብረ ታቦር። ደብረ ታቦር በቁሙ እስራኤል ውስጥ ከሚገኙ ተራሮች አንዱ ነው። ተራራው በብዙ ካዊ ዳራዎች ቢኖሩትም ክብሩ ከፍ ከፍ ያለው ግን ጌታችን ብርሃነ መለኮቱን ስለገለጸበት ነው። ይህስ እንደምን ነው ቢሉ አካላዊ ቃል ኢየሱስ ክርስቶስ ስጋችንን በተዋሃደባት በዚያች በተወደደች ጊዜ ደቀ መዛሙርቱ ስለ እግዚአብሔር መንግሥት ምስጢርን ይማሩ ነበር። በጊዜው ግን አበው ሐዋርያት ምስጢር ባይገባቸው አንድም ገና መንፈስ ቅዱስ በእነርሱ ላይ አልወረደም ነበርና እምነታቸው ሙሉ አልነበረም። ጌታም አምላክነቱን በየጊዜው በቃልም በተግባርም ይገልጥላቸው ነበር። በእርግጥ ያንን ነደ እሳት ሰማያት የማይችሉትን ግርማዊ አምላክ በትሑት ስብዕና መመልከቱ ሊከብድ እንደሚችል መገመት አያዳግትም። ጌታችን ብዙ ታምራትን በአምላካዊ ጥበቡ ሰርቷል። እጅግ ድንቅ ከሆኑ መካከል ደግሞ ቅድሚያውን ደብረ ታቦር ይዟል። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ ቢሉ፣ አንደኛ ትንቢቱን ለፈጽም መዝሙረ ዳዊት መዝሙር 88 ከቁጥር 12። ሁለተኛ ምሳሌውን ሊፈጸም ባርቅና ዲቦራ በሲሳራ ላይ ድልን ተቀዳጅተዋልና። ሶስተኛ ሊቀ ነቢያት ሙሴ ልይህ ብሎ ከ1500 ዓመታት በፊት ጠይቆት ነበርና እርሱን ለመፈጸም። አራተኛ አንድነቱን ሶስትነቱን ለመግለጽ። አምስተኛ ቤተ ክርስቲያንን በምሳሌ ለማሳየት። ስድስተኛ ተራራውን ለመቀደስ። ሰባተኛ የሐዋርያቱን ልብ ለማጽናት ወዘተ ናቸው። ነሐሴ 7 ቀን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቂሳርያ ፊልጶስ ወስዶ የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበር። እነርሱም የራሳቸውን ሐሳብ የሌላ እያስመሰሉ አንዳንዶቹ ኤልያስ፣ አንዳንዶቹም ሙሴ፣ ሌሎቹም ከነቢያት አንዱ ነህ ይሉሃል አሉት። ኩላሊትን የሚመረምር ፈጣሪ ነውና እናንተስ ማን ትሉኛላችሁ ቢላቸውም ደንግጠው ዝም አሉ። የሃይማኖት አባት ባለበጎ ሽምግልና ቅዱስ ጴጥሮስ ግን በመካከላቸው ቆሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር አንድያ የባሕሪ ልጁ ክርስቶስ አንተ ነህ አለው። በዚያን ጊዜ ቃለ ብፁዓን እና የመንግሥተ ሰማያት መክፈቻ ተሰጠው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። መጽሐፍ እንደሚል ደግሞ እንዲህ ከሆነ ከስድስተኛው ቀን በኋላ ጌታችን 12ቱን ደቀ መዛሙርቱን ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብር ወይም ከተራራው ስር ትቶ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን ይዟቸው ወጣ። እኚህ ሐዋርያት አዕማደ ወይም አርእስት ሐዋርያተ ምስጢር ይባላሉ። በተራራው ላይ ሳሉም ድንገት የጌታችን መልኩ ከፀሐይ ሰባት እጅ አበራ፣ ከመብረቅም ሰባት እጅ አበረቀ። ወኮነ ልብሱ ጸዓዳ ከመበረድ እንዲል ከታቦር የተነሳው ብርሃነ ገጹ አርሞንኤም ደርሷል። ያንን ተመልክተው መቆም ያልቻሉት ሐዋርያቱ ፈጥነው መሬት ላይ እንደ ሻሽ ተነጠፉ። በዛች ሰዓት ሙሴ ከመቃብር ኤልያስም ከብሔረ ሕያዋን መጡ። አንዳንዶቹ ጌታን ነቢይ ወይም ነቢይ ሎቱ ስብሐት ብለውታልና ሙሴና ኤልያስ ተናገሩ። ስለምን አንተን ነቢይ ይሉሃል? እግዚአ ነቢያት የነቢያት ፈጣሪ ነህ እንጂ እያሉ ተገዙለት፣ አመሰገኑት። ነገር ግን በቦታው ጸንተው መቆየት አልቻሉም። መለኮታዊ ብርሃኑ ቢበዘብዛቸው ቅዱስ ሙሴም ወደ መቃብሩ፣ ቅዱስ ኤልያስም ወደ ማደሪያው በድንጋጤ ሮጠዋል። በዛች ሰዓት ሊቀ ሐዋርያት ጌታን ሠናይ ለነ ሀልዎ ዝየ ንግበር ሠለስተ ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጌታ ሆይ በዚህ መኖር ለእኛ መልካም ነው። በዚህም ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎታል። ቅዱስ ጴጥሮስ ለራሱ ሳያስብ ለጌታና ለቅዱሳን ለነቢያቱ ቤት እንስራ በማለቱ ሲመሰገን፣ ጌታን የመጣበትን የማዳን ስራ የሚያስተው ጥያቄ በማቅረቡ ከድካም ተቆጥሮበታል። ለሁሉም ግን ሐሳቡ ድንቅና መንፈሳዊ ነው። እርሱ ይህንን ሲናገር መንፈስ ቅዱስ በደመና አምሳል ወረደና ከበባቸው። አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወደው ህልው ሆኜ የምመለክበት የባህሪ ልጄ እርሱ ነውና ስሙት ሲል ተናገረ። ደቀ መዛሙርቱም ከፍርሃት የተነሳ በዚያች ሰዓት እንደ በድን ሆነው ነበርና ጌታችን ቀርቦ ቀሰቀሳቸው። በተነሱ ጊዜ ግን ሁሉም ነገር ወደ ነበረበት ተመልሶ ነበር። በደብረ ታቦር የጌታችን ብርሃነ መለኮት ያዩ ሦስቱ ሐዋርያት ብቻ አይደሉም። እመብርሃን ካለችበት ሆና ስትመለከት፣ 12ቱ ሐዋርያት ደግሞ በተራራው ስር ሆነው በተደሞ ተመልክተዋል። ይህንን ድንቅ ብርሃነ መለኮት ያላየ ይሁዳ ብቻ ሲሆን እርሱም ስለ ክፋቱ የኢሳይያስ ትንቢት ተፈጽሞበታል። ኃጢአተኛው የእግዚአብሔርን ክብር እንደማያይ ተነግሮበታልና። የአትትዎ ለኃጥእ ከመ ኢይርእይ ስብሐተ እግዚአብሔር እንዲል። ሊቁም የደብረ ታቦርን ምስጢር ሲያደንቅ እንዲህ ብሏል። ጸርሐ አብ ኪያከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አመ ገበርከ እግዚኦ በታቦር ምስለ ሐዋርያት ክናሴ መንገለ ሀሎ ኤልያስ ወኀበ ሀለወ ሙሴ ዘመለኮትከ ወልደ ከሰትከ። ለወዳጆቹ ብርሃነ መለኮቱን የገለጠ ጌታ የእኛንም ዓይነ ልቦናችን ያብራልን፣ ከበዓሉ በረከት ያሳትፈን። ወስብሐት ለእግዚአብሔር።